ግንቦት 19፣ ከብርሃኑ ጀርባ ያለው ብርሃን። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ፣ ሐሳባችሁም በላይ ባለው እንጂ በምድራዊው ነገር ላይ አይሁን። ቆላስይስ ምዕራፍ 3 ከቁጥር 1 እስከ 2። ኢየሱስ ዕረፍት ነው። ስለዚህ በላይ ያሉ ነገሮችን እሹ። ኢየሱስን በጥቃቅን ነገሮች አትተኩት። ከኢየሱስ እርቆ እርሱ ወደሌለበት ምቾት መሮጥ ነፍሳችንን ያደርቃታል። ጸሎትንና የእግዚአብሔርን ቃል ችላ ማለት መጀመሪያ ሰሞን ላይ ነጻነት ሊመስል ይችላል። ከዚያ ግን ትልቅ ዋጋን ያስከፍለናል። ኃይልን እናጣለን። ለኃጢአት የተጋለጥን እንሆናለን። በማይጠቅሙ ጥቃቅን ነገሮች እንያዛለን። ግንኙነቶቻችን የውሸት ይሆናሉ። ኑሯችን ሁሉ ከላይ ከላይ ይሆናል። በሚያስፈራ ደረጃ ከመንፈስ ቅዱስ ለሆኑ ነገሮችና ለአምልኮ ፍላጎት እናጣለን። በጋ ወይም ምቹ ጊዜ መምጣቱን ነፍሳችሁ እንዲያጨራምታት አትፍቀዱለት። እግዚአብሔር በጋን የሠራው መንግሥተ ሰማይን እንዲተካልን ሳይሆን ቅምሻ እንዲሆነን ነው። አንድ የፖስታ መልእክተኛ ከእጮኛችሁ ደብዳቤ ይዞላችሁ ቢመጣ ከዚያ መልእክተኛ ጋር በፍቅር አትውደቁ። ፊት ለፊት ከሚታየው ነገር ጋር በፍቅር ወድቃችሁ በኋላ ለሚመጣው ለዋናው ደብዳቤውን ለላከው ወዳጃችሁ ልባችሁ እንዳይዝል። ኢየሱስ ክርስቶስ በምድር ላይ ያሉ አስደሳች ነገሮች ሁሉ ማዕከል ነው። የሚጠቁሙት ወደ እርሱ ነው። መዝናናትን፣ ምግብ ማብሰልን፣ በአትክልት ስፍራዎች ውስጥ መራመድን ጨምሮ እርሱ የሁሉ ነገር የበላይ ነው። ቆላስይስ ምዕራፍ 1 ቁጥር 18። በዚህ ወቅት እንዲህ ሲል ይጋብዘናል። እናንተ ሸክም የከበዳችሁና የደከማችሁ ሁሉ ወደ እኔ ኑ፣ እኔም ዕረፍት እሰጣችኋለሁ። ማቴዎስ ወንጌል ምዕራፍ 11 ቁጥር 28። ጥያቄው ይህንን ከልብ እንፈልገዋለን ወይ የሚል ነው። ክርስቶስ ራሱን የሚሰጠን እኛ በምንፈልገው መጠንና ልክ ነው። እናንተ ትፈልጉኛላችሁ፣ በፍጹም ልባችሁም ከፈለጋችሁኝ ታገኙኛላችሁ። ትንቢተ ኤርምያስ ምዕራፍ 29 ቁጥር 13። ጴጥሮስ ስለዚህ የሚለን ይህንን ነው። እንግዲህ ኃጢአታችሁ እንዲደመሰስ ንስሐ ግቡ፣ ከመንገዳችሁም ተመለሱ፣ ከጌታም ዘንድ የመታደስ ዘመን ይመጣላችኋል። ደግሞም አስቀድሞ ለእናንተ የተመደበውን ክርስቶስን እርሱም ኢየሱስን ይልክላችኋል። ሐዋርያት ሥራ ምዕራፍ 3 ከቁጥር 19 እስከ 20። ንስሐ ከኃጢአት ዘወር ማለት ብቻ ሳይሆን በተከፈተና ታዛዥ በሆነ ቀና ልብ ወደ ጌታ መመለስ ማለት ጭምር ነው። ይህ እንዴት ያለ አስተሳሰብ ነው ብላችሁ የጠየቃችሁ እንደሆነ በቆላስይስ ምዕራፍ 3 ከቁጥር 1 እስከ 2 ታገኙታላችሁ። እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ፣ ሐሳባችሁም በላይ ባለው ላይ እንጂ በምድራዊው ነገር ላይ አይሁን። ይህች ምድር የእግዚአብሔር ናት። የእግዚአብሔር ክብር ብርሃን ስለሚሰጣትና በጉም መብራቷ ስለሆነ ከተማዋ ፀሐይ ወይም ጨረቃ እንዲያበሩላት አያስፈልጋትም የተባለላት የሚመጣው ዘላለማዊ የበጋ እና የእረፍት ዘመን ምን እንደሚመስል የምታሳይ ቅድመ ቅምሻ ናት። ዮሐንስ ራእይ ምዕራፍ 21 ቁጥር 23። የበጋው ፀሐይ የሚመጣው የእግዚአብሔርን ክብር ብርሃን ማሳያ ነው። በጋ የኖረው ይህንን ለማየትና ለማሳየት ነው። ይህን ለማየት ዓይኖቻችሁ እንዲበሩ ትፈልጋላችሁ? ጌታ ሆይ ከብርሃኑ ጀርባ ያለውን ብርሃን አሳየን ብላችሁ ጩኹ።